ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ይህ ጂኤምኤም ቲቪ ነው። ፕሮግራማችን ጉዳያችን ነው። በጉዳያችን የተለያዩ ሀሳቦችን እናነሳለን። ጥሩ ጥሩ ሀሳቦችን ወደ እናንተ እያደረስን እንደሆነ ተስፋ እናደርጋለን። ባለፈው ሳምንት ከአለም ጌታቸው ጋር ቆይታ አድርገን ነበር። በተለይ በስዕል ዙሪያ ሰፊ ሀሳቦችን አንስተናል። በጋለሪ ውስጥ፣ በትምህርት ቤት ውስጥ ምን ምን ስራዎች እንደምትሰራ አጫውታናለች። በሰዓት ምክንያት ወደ ዛሬ አስተላልፈነው ነበር። ሁለተኛውን ክፍል ይዘን መጥተናል። እንድትከታተሉ ጋብዛለሁ። አለም በድጋሚ እንኳን በደህና መጣሽ። በጣም አመሰግናለሁ። ባለፈው ሳምንት ጥሩ ጊዜ ወሰድን። በተለይ ስለ ስራሽ፣ ስለ ስዕል፣ አሁን ስላለበት ሁኔታ እየተነጋገርን ነበረ ያቆምነው እና ስዕል የሚስሉ ሰዎች በአብዛኛው በፊት የነበራቸው image ከሚደርስባቸው ነገር የተነሳ physically ም ማለት ጤነኛ እስከማይመስሉ ድረስ የምናያቸው አሉ። እውነት ለመናገር እንደዛ ነው የሚመስሉት ጸጉር እንትናቸው እና ይሄ ሰው ወይ ሰዓሊ ነው ወይ የሆነ ነገር ነው ብቻ ወይ በሱስ የተያዘ ነው ሰው ብሎ ያስባል። እና እዛ ሁኔታ ውስጥ የከተታቸው ያው ከህብረተሰቡ የነበረው ያለመቀበል ነው የሚለውን ሀሳብ አንስተሽልኝ ነበር እና እስቲ ትንሽ ከዛ እንነሳና አሁን ያለውን ለውጥ በምን እንዴት ትገልጫዋለሽ? አሁን ያሉ ሰዓሊዎች ማለት ነው።
እንግዲህ አሁን ያው ቀደም ብዬም እንደገለጽኩት ብዙ ጊዜ art አስተሳሰባችን ሲሰለጥን፣ ሀገራችን ስትሰለጥን በተለያየ መንገድ ከዛ ጋር አብሮ የሚያድግ ነው የሰው አስተሳሰብም። ስለዚህ ቴክኖሎጂውም እንደምታየው ሁሉም ነገር አሁን በደንብ ያደገበት ጊዜ ነው አይደለ? ሁሉም ነገር አሁን እንቅስቃሴዎች ሁሉ ቴክኖሎጂ ናቸው። ሁሉም የምናያቸው ነገሮች ብዙ ናቸው። ስለዚህ ከዛ angle እንግዲህ ማህበረሰባችንን በደንብ እየተለወጠ፣ በተለይ አሁን በደንብ ወጣቱም እንዳየው ነው በደንብ እየተማረ በተለያየ መንገድ በደንብ አእምሯችን እየበለጸገ ሲሄድ እንግዲህ art መደነቅ ጀመረ እኛ ሀገር። ሰዎች እየመጡ ማድነቅ ጀመሩ። አርቲስት ሲያዩ ያደንቃሉ።
ከቅርብ ዓመታት ወዲህ ማለት ይቻላል።
ከቅርብ ዓመታት almost፣ አዎ፣ ትንሽ ከ10 ዓመት ወዲህ ቢባል ጥሩ ነው። ያደገ የመጣበት ያኔ ነው። ሰዎች ስዕል መግዛት ጀመሩ። ያኔ ግን ለምሳሌ እኔ በጀመርኩበት አካባቢ አልፎ አልፎ አንዳንድ ሰዎች መጥተው ይገዛሉ። እኔ ብዙ ጊዜ ሳደርግ የነበረው ምንድን ነው፣ እንደነገርኩ አንዳንድ ስራዎች እየዘገዩ ስለሆኑ ለሽያጭ ራሴን የማግዘው አንዳንዴ ባህላዊ culture የሆኑ እነዚህ ቦርሳዎችን፣ culture የሆኑ ነገሮችን ጨምር ነበር በሰራበት ሱቅ ውስጥ። ከዚህ ከ painting ብዙ ጊዜ ይቆያል። እንዲያውም ትንንሽ painting ኦችን እሸጥ ነበረ፣ 200 ብር፣ 100 ብር፣ 50 ብር እያልኩ እሸጥ ነበረ። በጣም ትልልቅ painting ኦች አሁን እኔ 150 ብር የሸጥኳቸው አሉ። በጣም ትልልቅ፣ ያኔ value ም ነበረው ብሩ። ከዛ በኋላ ነው እኛ ህዝብ እየተለወጠ በደንብ ሰው ኤግዚቢሽን ማየት ጀመረ። ኤግዚቢሽን አሁን ሰዓሊዎች ሲያቀርቡ በደንብ ሰዓሊዎቹ እየተቀበለ መጣ። የስነ ጥበብ ሰዎችን ማህበረሰቡ እየተቀበለ መጣ። በዚህ ምክንያት አሁን ካየህ በፊት እንደነበረው ለምሳሌ በግልጽ ይለያሉ አይደለም? ሰዓሊ ለመባል ራስታ መሆን፣ ሰዓሊ ለመባል ልብስ ላይ ቀለም መቀባት፣ የሆነ ነገር canvas ይዘው የተለያየ ነገር ምናምን በቃ አይነት ነገር አታይም አሁን።
ዘንጠው በጣም።
አዎ፣ አሁን ሰዓሊዎቹ ጸጉራቸውም በጣም normally እንደሌላው ሰው የተስተካከለ፣ ንጽህናቸውን የጠበቁ፣ በደንብ በስርዓት ሁሉም ነገር።
ልክ ነሽ።
አሁን ለይታ አታውቃቸውም ሲያቀርቡ ነው እንጂ art exhibition ሂደህ፣ የተለያየ ነገር ሂደህ፣ የእነሱ ስቱዲዮ ሂደህ ስታያቸው ነው እንጂ አሁን መንገድ ላይ በተለየ መንገድ አታውቃቸውም። እኩል ናቸው ከሌላው ማህበረሰብ ጋር። እና አንዳንድ art school ኦችም አንዳንድ የማስተማር መንገዳቸውንም በደንብ ማስተካከል ጀመሩ። ለምሳሌ ፀጉር ከተጨበረረ ምናምን ምናምን art school ማይቀበሉ አሉ። እንደዛ እንደዛ አይነት ነገር ከዛ በእውቀት ሆነ ተቀባይነት ሲገኝ ከዛ በኋላ ሁሉም ያ እንግዲህ ያ የነበረው ምልክት እንግዲህ አሁን ላይ የለም። አሁን ላይ የለም። አሁን የምታያቸው art exhibition ሲያቀርቡ የራሳቸው የሆነ አለባበስ፣ ጥሩ የሆነ የራሳቸው የሆነ ዲዛይን፣ የተለየ ነገር፣ አርቲስት የሚመስል፣ ለምሳሌ ጋሽ አፈወርቅ ተክሌን ስታስብ የራሳቸው አለባበስ ነበራቸው። ታስታውስ ከሆነ የራሳቸው በጣም አስገራሚ የሆነ አለባበስ ነበራቸው። ይታወቃሉ በዛ አይደለ? አሁንም ውስጥ ሰዓሊዎች ያንን እየተከተሉ ነው። አንዳንድ ኤግዚቢሽኖች ከሄድ
በጣም ባህላዊ ልብስ በጣም የሚገርሙ የሚገርሙ።
የሚያደርጉ አሉ። አዎ፣ የራሳቸውን ዲዛይን አድርገው የራሳቸውን ነገር ሰርተው በተለየ መንገድ የምታያቸው ሰዓሊዎች አሉና አሁን ጥሩ ሆነ። Art ሽያጩም በጣም ጥሩ ሆነ። ሰዎችም ወደ art ጋለሪዎች መምጣት ጀመሩ። አሁን እንደነገርኩ እኔ ይህንን ጋለሪ ስጀምር እንደነገርኩ art gallery ነው። ከዛ በኋላ ያደረግኩ ትንሽ easel ኦች፣ ይቺ ስዕል መሳያ ጠረጴዛ ላይ አሰራሁኝ። ወረቀት እርሳስ አዘጋጀው። የመጀመሪያ ሰው መጥቶ ማኪያቶ ሲያዝ፣ ሻይ ሲያዝ ስዕል መሳል ትፈልጋላችሁ ወይስ መጽሐፍ ማንበብ ብለን እንጠይቃለን። እና ይደነግጣሉ። እንዴ ኧረ እኔ ሻይ ለመጠጣት፣ አይ ሻይ የጠጣችሁ መሳል ትችላላችሁ፣ እኛ ደግሞ እናግዛለን። ከዛ በቃ እሺ ልሞክር በቃ ይላሉ። ከዛ ቁጭ ብለው ስዕል ይስላሉ። አይ እኔ መጽሐፍ ማንበብ ይሻለኛል ብለው ደግሞ ተነስተው መጽሐፍ መርጠው ደግሞ እንግዲህ በአንዳንድ social media ከቀረበ በኋላ አንዳንድ ሰዎች ቤታቸው ውስጥ የተቀመጠ መጽሐፍ እኛ የእኛ ማህበረሰብ የሚያነብ ከሆነ ለምንድን ነው ቤት ውስጥ የምናስቀምጠው ብለው በስጦታ ብዙ መጽሐፍቶች ይዘው መጥተዋል።
እዛ ያየሁት ጋለሪ ውስጥ?
አዎ፣ ያየሃቸው በርካታ መጽሐፍቶች በስጦታ የመጡ ናቸው። Social media ላይ አይተው እኔ ቤቴ ውስጥ የተቀመጠ መጽሐፍ አለኝ፣ የሀገሬ ሰው የሚያነብ ከሆነ እባክሽን በቃ ያንብብ ብዬ ነው መጽሐፉን ያመጣሁት ብለው በርካታ ሰዎች መጽሐፍቶቻቸውን አምጥተው ሰጥተውኛል። እና ብዙ መጽሐፍቶች አሉ። ሰው መርጦ ሻይ እየጠጣ መጽሐፍ ያነባል። ዝም ብሎ መቀመጥ አይቻልም ነው የምንለው እኛ። እንመክራለን። ወይ ስዕል ሳሉ ወይ መጽሐፍ አንብቡ እንላለን። ወይ ደግሞ ሶስት አራት ሆነው መጥተው ስዕል እየሳሉ ይወያያሉ፣ ይነጋገራሉ። ጓደኛሞች አንድ ላይ መጥተው ስዕል እየሳሉ ይጨዋወታሉ። ብዙ ጊዜ የሚያሳልፉት እንደዛ ነው። ያው እንደምታውቀው art በራሱ therapy ም ነው። በጣም እንዲያውም አንዳንድ ሰዎች ይገጥሙኛል። በጣም ጥሩ ሳይሆኑ መጥተው እርሳስ ያነሳሉ፣ ወረቀት ያነሱና በጣም ድምፁን ከፍ አድርገው እያጮሁ ነው የሚቸከችኩት። እና ከዛ ትንሽ ቆይተው ነው ቀና ብለው ሰላም ናችሁ፣ ደህና ናችሁ ይላሉ። አንድ ጊዜ አንድ ማቀው ሰው ጠየቅኩት። ሲገባ አረማመዱም ራሱ ትክክል አይደለም ሲገባ። ከዛ እርሳስ ይወስዳል፣ ያነሳል፣ ወረቀት ወስዶ እንደነገርኩ ድምፁ ይሰማል ሲቸከችክ። እና ቆይቶ አለም ደህና ናችሁ፣ እንዴት ናችሁ ይላል። ቅድም እኮ ሰላም ብያለሁ፣ ያው አልሰም። አዎ አለም እኔ ታውቂያለሽ ከቢሮ ተናድጄ ነው የምመጣው ይላል።
ሲጭረው እረፍት ነው ያገኘ።
አዎ፣ ከ22 አካባቢ ነው ታውቂያለሽ ወደ ገርጂ የምመጣው እና ለእኔ በጣም እኮ ይሄ የሕክምና ቦታ ነው ይለኛል። እና አንዳንድ ሰዎች እንደዛ በተለይ በተለይ ጥሩ አንዳንድ ሰዎች ይነግሩኛል። በጣም ለማረፍ ነው ወደዚህ የምመጣው፣ በቃ ዝም ብዬ ከራሴ ጋር ለመነጋገር ነው ወደዚህ የምመጣው የሚሉ በርካታ ሰዎች አሉ። እና እንዳየው ሕክምናም ነው። እንዲያውም አንድ ሰው ሲነግረኝ ምን አለ፣ በውጩ ዓለም እኮ ሐኪሞች ያዛሉ እንደዚህ አይነት ቤት ሄዶ ጊዜ እንዲወስድ፣ ጊዜ እንዲያሳልፍ እንደዚህ አይነት ቦታ ጋር በሕክምና ይታዘዛል ብሎ ይነገረኛል። እና አንዳንዴ ለተጠቃሚው ሰው ብቻ ሳይሆን እኔ ብዙ ጊዜ 2 ቀን 3 ቀን በአንዳንድ ስራ ምክንያት እዛ ጋለሪ ካልመጣው የመጣው ቀን በጣም ይደንቀኛል። በጣም ደስ የሚል ስሜት ይሰማኛል። ለራሴ ነው የምልህ እና ጥቅሙን አውቀዋለሁኝ። ስለዚህ ሌላው ሰፊ ስራ ያው እንግዲህ ይህንን ሁሉ እንግዲህ የሰጠኝ ጌታ ነው። እንደነገርኩ እግዚአብሔር አይምሮዬን ከፈተ፣ አዳዲስ ሀሳቦችን ሰጠኝ። ጌታ በዛ ውስጥ ደግሞ ብዙ ነፍሳትን የማገኝበት ቦታ ነው። ሌላው ደግሞ አገልግሎት አንድ ministry ም አለኝ። አደያ ይባላል። የምስክርነት ፕሮግራም ነው። በህይወታችን የሚያስደንቀንን ከጌታ ጋር የተነካካንበትን ቀን የምንመሰክርበት ነው። የምስክርነት ፕሮግራም ነው።
እዛው ቦታ ነው። ይሄም?
ይሄ ትምህርት ቤት ውስጥ ነው። ትምህርት ቤት ውስጥ ነው የሚደረገው። እሱንም ጌታ ጠይቄው ነው በቃ የሚያዝበት ነገር ጓደኞቼም አሉ፣ ብቻዬን አይደለሁም። የምናገለግልበት ቦታ ነው። ሰው በህይወቱ የተደረገለትን በቃ አመሰግናለሁ ጌታ ሆይ የሚልበት መድረክ ነው። ስላደረግከው ነገር፣ ስለሰጠኸኝ እረፍት፣ ስለረዳኸኝ አመሰግንሃለሁ የሚል ምስክርነት ነው የሚቀርበው። አንዳንዶቹ ደውዬ ስጋብዛቸው እኔም ጓደኞቼም ስንደውል ምንድን ነው ያልሽኝ አለም፣ እስኪ ድገሚልኝ ድገሚልኝ እስኪ። አይ በህይወት በቃ በጣም በቃ የተነካበት ቀን፣ ይህንን ቀን አልረሳውም፣ ከጌታ ጋር የተነካካሁበት ቀን ነው የምትለው። ሁላችንም አንድ ቀን አለን አይደል? ማንረሳት ቀን አለች። ስለዚህ ያንን ቀን ነው እዛ መድረክ ላይ የምናወራው እና ብዙ በርካታ ሰዎች በእንባ ነው የሚመሰክሩት። አንዳንዶቹ እንዲያውም አገልጋዮች በአገልግሎት 30 ዓመቴ ነው፣ አንድም ቀን ግን ህይወቴን አውርቼው አላቅም፣ ዛሬ ግን ህይወቴን አወራዋለሁ ብለው የሚመሰክሩ አሉ። ስለዚህ ምንድን ነው የምናደርገው? እነዚህን ምስክርነቶች እንመርጣለን በአመት ውስጥ። ከዛ በመጽሐፍ ይዘጋጃል። ይሄ ምስክርነት አገልግሎት ከዚህ ከስነ ጥበቡ ጋር የተያያዘ ነው። Art exhibition ኖች፣ በ art exhibition ኖች ወንጌልን መመስከር፣ መጽሐፍቶችን ማዘጋጀት፣ በተለያየ ጊዜ flyer ኦችን ማዘጋጀት። እንግዲህ በርካታ አብረውኝ የሚያገለግሉት አርቲስቶች ናቸው። በዛ ውስጥ ወንጌልን መድረስ፣ እንደነገርኩ ደግሞ የእኛ ቦታ ብዙ ሰዎች ወደኛ የሚመጡበት ነው። ያንን በመጠቀም ደግሞ ሰዎች ወደ ጌታ እንዲመጡ፣ እንደነገርኩ የሀሳብ መድረኩን ስታስብ፣ የትኛውንም ነገር ስታስብ በጣም ብዙ ሰዎችን ወደኛ የምናገኝበት ነው። ስለዚህ ብዙ አሁን አብረውን የሚያገለግሉት እንኳን በዚሁ የመጡ ናቸው፣ በዚሁ መንገድ የመጡ ናቸው፣ ጌታን ያገኙ ናቸው። ስለዚህ አሁንም በቀጣይ በደንብ እንግዲህ almost አሁን ሶስተኛ አመቱን እናከብራለን። ከዚህ art exhibition ኖችን በማዘጋጀት አሁን እንደነገርኩ እስካሁን የተመሰከሩ በጣም የሰውን ሕይወት ይነካሉ ብለን የምናስባቸውን በመጽሐፍ አሳትመን ይህንን አገልግሎት ደግሞ ያው በቀጣይ በደንብ ከስነ ጥበቡ አንጻር እንዴት ወንጌልን መድረስ እንችላለን በሚል
ቀጣይ ስራ በተለይ በዚህ ከሽያጭ የምታገኘው ነገር ለራይሽ ያግዝሻል ወይ?
እናገለግላለን።
ምን ያህል ነው የምልሽ የምትጠቀሚበት ነው ወይ? ያለሽን ነገር ይደግፈዋል ለማለት ነው።
አዎ፣ ማለት የኔ ስራ እንደነገርኩ መጀመሪያ ጋለሪው ነው። Art ሽያጭ ብዙ ጊዜ ዕለታዊ አይደለም፣ ዕለታዊ ሽያጭ የለውም። ግን የራሱ የሆነ ጊዜ አለው የሚሸጥበት። በደንብ የምትሸጥበት ጊዜ አለ፣ ደግሞ ምንም የማትሸጥበት ጊዜ አለ። ስለዚህ እኔ ስጀምር መጀመሪያ ላይ ስራም የጨመርኩት ለዛ ነው። ለምሳሌ ካፌ ሆነ፣ ካፌ ደግሞ ሰው ለምሳሌ ሻይ ቢጠጣ ማኪያቶ ቢጠጣ ዕለታዊ የሆነ ገቢ አለኝ። ሌላው ደግሞ ሰዎች ስዕል ይስላሉ። መጀመሪያ አካባቢ እንኳን ነፃ ነበረ ሰዎች እየመጡ ስዕል፣ ግን ከዛ በኋላ የወረቀት ዋጋ እየጨመረ ሲሄድ ሁሉም ከዛ በኋላ የተወሰነ የተወሰነ ክፍያ ማስከፈል ጀመርን። አሁን አንድ ሰው ስዕል ለመሳል 20 ብር ይከፍላል። ሻይም እንደዚሁ ጠጥቶ እንደዛው። ስለዚህ ቁጭ ብሎ በደንብ ተዝናንቶ ጊዜውን ሙሉ ቀን ሰው ቁጭ ብሎ የሚውልበት ጊዜ አለ። መጽሐፉን አንብቦ ምን ብሎ እንዳየኸው ነው፣ ጋለሪ ነው፣ ብዙ ደስ የሚሉ ነገሮች የምታይባቸው ቦታ ነው እና በደንብ በዛ ውስጥ እንግዲህ ይህንን አደርጋለሁኝ። ሌላው ትምህርት ቤቱም ያግዘኛል። በተወሰነ መንገድ ከፍለው የሚማሩ ናቸው። በርካታ ደግሞ አስተማሪዎችም አሉ አብረውኝ። ስለዚህ እሱም ያግዘኛል። እንግዲህ እንደነገርኩ ከጀርባ ግቢ ውስጥ ተከራይቼ ነው ትምህርት ቤቱን መኖሪያዬንም አድርጌ የምሰራ። Almost ለ15 ዓመታት እንደዛ ነው የሰራሁት። የተለያየ ቦታ ገርጂ ነው። የተለያየ ቦታዎች ብዙ ማስታወቂያ አልለጥፍም፣ ግን ማስታወቂያ ብዙ የሚሰራልኝ እንደነገርኩ በአመት አንዴ art exhibition አዘጋጃለሁኝ የልጆች የታዳጊዎችም እንዲሁም ደግሞ የወጣቶችም። ስለዚህ በአንዴ እስከ 100 150 ልጆች art exhibition ሊያቀርቡ ይችላሉ። ስለዚህ እዛ ላይ በደንብ ልጆች እንደምታውቀው ወላጆች ልጆች ላይ በጣም ይሰራሉ። ስለዚህ እኔ መጥሪያ አዘጋጅላቸዋለሁ። ኤግዚቢሽን ሲያቀርቡ የራሳቸውን የፈጠራ ሀሳብ በ painting በቀለም ነው የሚሰሩት። ስለዚህ እናለማምዳቸዋለን፣ በደንብ እናሰለጥናቸዋለን። እዛ ላይ ቆመው ስራዎቻቸውን ገለጻ ለማድረግ። ስለዚህ ሶስት አራት መጥሪያ አሳትሜ ለአንድ ልጅ አራት መጥሪያ እሰጣለሁ። እነሱ ኮፒ ያደረጉትና 30 ሰው ነው የሚጠሩት። ዘመድ አለ፣ አጎት አለ፣ ሁሉም በአንዴ ይጠራል።
ቤተሰብ ይዞ ይመጣል።
እንደዚህ መቆሚያ የለም እነሱ ኤግዚቢሽን ላይ። ብዙ ጊዜ አዲስ አበባ ዩኒቨርሲቲ እዛ art gallery አዳራሽ ያቀርባለሁኝ። እንዲሁ በፊት ደግሞ ብሔራዊ ቲያትር፣ አሁን ደግሞ ፈርሶ ነው እንጂ በዚህ ዓመት ሀገር ፍቅር ቲያትር ትልቅ አዳራሾች ላይ ነው የምናቀርበው። በጣም እጅግ ብዙ ህዝብ ነው የሚገኘው የእነሱ ኤግዚቢሽን ላይ። ከዛ የመጣው ህዝብ ደግሞ በሚቀጥለው ዓለም በሚቀጥለው እባክሽን ልጆቼን ይዤ እመጣለሁ ይላል እና ኤግዚቢሽኑ ትልቅ ማስታወቂያ ይሰራልኛል። አንድም ቀን ስዕል ተማሩ ብዬ ለጥፌ አላውቅም። ግን እጅግ በርካታ ተማሪ ነው ወደ እኔ የሚመጣው እና እንደነገርኩህ ነው፣ ጌታ እንግዲህ ያን ቀን ያን ሌሊት የመጣበት ሰዓት ላይ
ያ ነው ቁም ነገር እሱ ጋር ነው።
እሱ ጋር ነው ዋናው ቁም ነገር ያለው።
ቦታው ግን በጣም ያንስሻል። አይቼ ቦታው ይጠባል። እንደው መንግስት እንደው አይቶ ቦታ ቢሰጥሽ ብዬ አሰብኩ። እኔ እውነት ለመናገር ስራው ትልቅ ነው፣ ውጤቱም ትልቅ ነው። ትውልድ ላይ ስለሆነ ያለው ሰው ብዙ ቦታ ስለሚውል እንዲህ አይነት ቦታ ቢውል እኮ አንድ ትልቅ ትውልድ የሚቀረጽበትን ቦታ ነው። ምን በራሱ ማለት ነው ዓለምንም እንትንና እንደው ሰፊ ቦታ ታስቢ።
እንግዲህ ቀደም ብዬ የጀመርኩት አንድ ማዕከል አለ። እንግዲህ የስነ ጥበብ ማዕከል ነው፣ እንዳየኸው ነው። ሀሳቡ በጣም ትልቅ ነው። Almost ደግሞ ለ15 ዓመታት የመጣሁበት መንገድ ነው። ያው ጌታ ሲኖር ብዙ ነገር ስለሚያቀልልህ፣ ደግሞ ከጌታ ጋር ደስ ብሎ ስለምትኖር፣ ስለማይከብድህ ነው እንጂ ከባድ ነው። ተከራይተህ ተማሪዎችን እያስተማርክ አንዳንዱ ቤት አሁን እስካሁን በዚህ በ15 ዓመታት ወደ ስድስት ቤት ቀይሬያለሁ። ምክንያቱም አንዳንዶቹ ባለቤቶች ፈቃደኛ፣ ብዙ ህዝብ ነው የምትሰበስቢው፣ ገቢዎች ክፍለ ከተማው ይጠይቀናል ብለው የሚያስወጡኝ ያሉ። አንዳንዶቹ ማስታወቂያ መለጠፍ አልችልም ግቢ ውስጥ፣ ምክንያቱ የንግድ ቦታ አይደለም፣ ግን ደግሞ አንቺ በርካታ ህዝብሽ ብዙ ነው የሚሉ አሉ። እና ግን በዚህ አመታት ግን የተለያየ ግቢ ውስጥ ነው እንግዲህ ከ4000 በላይ ተማሪ የተማረው። ልነግርህ አልችልም። በቃ መቆሚያ የለም። በጣም ጠባብ ናት። ልጆቹም ሲጫወቱ ጠባብ ናት። ምናልባት ፎቶግራፍም ማየት ትችላለህ። ግን ልነግርህ አልችልም። ገርጂ ውስጥ በተለይ ከሲኤምሲ፣ ከሀያት፣ ከሁሉም ልጆች ወደ እኔ ነው የሚጎርፉት። በተለይ ክረምት በጣም ይበዛል። ግን ደግሞ በዓላማ ነው ማስተምረው ብያለሁ። ትልቁ አቋሜ በጣም ከጌታ ጋር ህብረት አደርጋለሁኝ። እግዚአብሔር በዛ ውስጥ ጠባብ እንኳን ቢሆን ሀሳቡ ሰፊ ነው። በጠባብ ቦታ ነው የሁሉ ተማሪ የሚማረው። ጋለሪውንም ስታስብ በርካታ ሰው እየመጣ እዛ ሻይ እየጠጣ ስዕል ይስላል፣ መጽሐፍ ያነባል። በርካታ social media ዎች አቅርበውታል። ሙስነ ቢቢሲ፣ አልጀዚራም ብዙ ሀሳቡን በመውደድ አቅርበውታል። ስለዚህ ዓለም የስነ ጥበብ ማዕከል እንግዲህ አንድ ፕላን አለኝ ወደ አንድ እንዲጠቃለል። እንደነገርኩ ደግሞ ያልገለጽኩልህ አብረን የተባለ ደግሞ ግብረሰናይ ድርጅት አለኝ። ወደ 10 team አለው አብረውኝ። እንግዲህ ከዛው ነው እንግዲህ ግብአት የማገኘው እኔ ከዚህ ከሀሳብ መድረኩ፣ ጋለሪ ከሚመጡት፣ ትምህርት ቤት ከሚመጡት፣ ከአስተማሪዎች ከዛ ውስጥ ነው እንግዲህ ይሄ ሁሉ ጌታ እንግዲህ የሚያግዙኝ የሚረዱኝ ሰዎች የሚገኙት። እና ይሄ አብረን ደግሞ አካል ጉዳተኞች ላይ ይሰራል። እንደነገርኩ የራሴም ህይወት ስለሆነ አካል ጉዳተኞች የአንድ ሙያ ባለቤት ቢሆኑ ራሳቸውን ችለው ሀገራቸውን መጥቀም ይችላሉ። እኔ እንደ እድል ሆኖ በቃ እግዚአብሔር አግዞኝ የሚያስተምር መልካም አስተሳሰብ ያለው ቤተሰብ፣ መልካም አስተሳሰብ ያላቸው ጓደኞች፣ ማህበረሰብ ገጠመኝ። ስለዚህ በምችለው ሁሉ አገሬ ላይ እንድሰራ፣ ወገኖቼ ላይ እንድሰራ፣ ከራሴ አልፌ ወገኖቼን እንድጠቅም ይሄ ያገኘሁት መልካም አስተሳሰብ፣ ጌታ የሰጠኝ ጓደኞች፣ ጌታ የሰጠኝ ቤተሰብ አገዘኝ። እንደዚህ አይነት ማህበረሰብ እነዚህ ሚዲያ ላይ የምናያቸው አካል ጉዳተኞች፣ በየቤቱ ያሉ አካል ጉዳተኞች እንደዚህ አይነት ማህበረሰብ ቢገጥማቸው መለወጥ ይችላሉ፣ መማር ይችላሉ፣ ራሳቸውን መቻል ይችላሉ። ትልቁ ጉዳት እኔ አካል ጉዳተኛ ነው ብዬ የማስበው አስተሳሰቡ የተበላሸበትን ሰው ነው። የእግር መጎዳት፣ የአይን አለማየት፣ የእጅ አለመንቀሳቀስ መድረስ ከምትፈልግበት ከየትኛውም ቦታ አያግድህም። የሚያግድህ ግን የተበላሸ አስተሳሰብ ነው። ቅንነት ማጣት፣ መልካምነት ማጣት፣ ራስ ወዳድነት፣ በየትኛውም መንገድ በቃ ኃላፊነትን አለመወጣት፣ ኃላፊነት አለመሰማት፣ አለማድነቅ፣ ሰዎችን አለማገዝ፣ በየትኛውም በምትሄድበት በምትሰራበት መንገድ ሁሉ ይሄ የኔ ጉዳይ ነው አለማለት፣ ይሄ የቀና አስተሳሰብ የሌለው አይምሮ ለእኔ አካል ጉዳተኛ ነው፣ የተጎዳ ነው። በራሱ ብቻ ለራሱ ብቻ የሚኖር፣ ሌላውን የማያይ፣ የማያቀና፣ ሁሌም የተጣመመ ነገር የሚመለከት ሰው ለእኔ የተጎዳ ነው። አካል ጉዳተኛ የምለው እንደዚህ አይነት አስተሳሰብ ነው እንጂ እንዳየኸው ነው። አሁን የኔ ህይወት መንቀሳቀስ እንግዲህ እንደምታየው ዊልቸር ላይ ነኝ። ግን ጌታ ባደረገልኝ ነገር አስተሳሰቤ ጤነኛ ሆነ። ሁሉም ነገር ጌታ አስተካከለው። በዚህ መንገድ መስራት ችያለሁኝ። ውስጥ ሀገሬ ላይ ትውልድ ላይ እየሰራው እገኛለሁ። ስለዚህ አብረን ይህንን ይሰራል። በዋናነት አስተሳሰብ ላይ ነው የሚሰራው። የአስተሳሰብ ለውጥ ማምጣት በአካል ጉዳተኛው ህይወት እንኳን በማህበረሰቡ፣ በቤተሰብ አይምሮ የተጎዱ አካል ጉዳተኞች ብዙ ናቸው። ለምሳሌ የመስራት አቅማቸው የደከመ፣ ራሳቸውን የመቻል አቅማቸው የደከመ፣ ሁሌ አትችልም እየተባሉ የሚነገራቸው፣ ሁሌ ከቤተሰቦቻቸው የመገለል፣ ከሌሎች ልጆቻቸው ጋር እኩል እድል አለመስጠት፣ እኩል አለማስተማር፣ እኩል የሆነ ፍቅር፣ እኩል የሆነ እይታ አለመስጠት፣ ይህ እግርን ሳይሆን አይምሮን ነው የሚጎዳው። ስለዚህ በዚህ አስተሳሰብ ውስጥ ያሉ አካል ጉዳተኞች ብዙ ናቸው። ያው መጽሐፍ ቅዱስ ላይ እንግዲህ ምሳሌ ላይ እንደምናየው ሕይወትም ሞትም በምላስ እጅ ናት ይላል። መልካም ንግግር በመናገር ሰዎችን ማቅናት እንችላለን፣ ሕይወት መስጠት እንችላለን ማለት ነው። መጥፎ ንግግር በመናገር ደግሞ ሰውን መግደል እንችላለን። ምክንያቱም already የሚሞተው አስተሳሰባችን ስለሆነ። ስለዚህ ሁሌም ሰዎችን በማድነቅ፣ ሁሌ መልካም ነገር በመናገር፣ ሁሌም ፍቅርን በማካፈል የሰውን ሕይወት መለወጥ ይቻላል፣ መለወጥ እንችላለን። ስለዚህ በዚህ መንገድ ህይወታችንን ማቅናት እንችላለን። እኔ ብዙ መልካም የሆኑ ሰዎች ገጥመውኛል። በጣም ቅንነት ያላቸው፣ በጣም በህይወቴ ብዙ ለውጥ ያመጡ፣ በመልካም ፍቅራቸው፣ በመልካም አስተሳሰባቸው ብዙ ነገር ያደረጉ ጓደኞች ገጥመውኛል። ስለዚህ እንግዲህ በዚህ መንገድ አገሬ ላይ እየሰራው እገኛለሁኝ። አሁን ደግሞ ትልቅ ማዕከል ሁሉንም የያዘ፣ እንደነገርኩ ትምህርት ቤቱን፣ ጋለሪውን፣ እንዲሁም ደግሞ የአውደ ሀሳቡን የውይይት መድረኩን፣ እንዲሁም ደግሞ ይሄ አብረን የተባለውን ማሰልጠኛ አካል ጉዳተኞች የሚሰለጥኑበትን ማዕከል ወደ አንድ የሚጠቀልል፣ እንደነገርኩ አሁን እኔ ትምህርት ቤቱ ሌላ ቦታ ጋ ነው ተከራይቼ የምሰራው። ጋለሪው ስትመጣ ሌላ ቦታ ጋ ነው። በጣም በጣም ነው ያው እንቅስቃሴ የሚፈልገው። ከዚህ የተነሳ እንግዲህ ይሄኛው ማዕከል ወደ አንድ እነዚህ ወደ አራት አምስት platform ነው ወደ አንድ ማዕከል መጥተው እንግዲህ ትውልድ የሚጠቀምበት ለመገንባት፣ አዎ።
ለመገንባት ማለት ነው።
ስለዚህ proposal አዘጋጅቼ የተወሰነ ጊዜ ያው እዛ ከንቲባ ቢሮ ሄጄ ነበረ። ግን አሁን ባለው በሚፈርሰው በተለያየ መንገድ እንግዲህ almost ከአመት በፊት ነው የሄድኩት። ትንሽ ያለው ነገር ጥሩ አይደለም። እንግዲህ ትንሽ ሲረጋጋ እንግዲህ የኔ ትውልድ ላይ የሚሰራ ማዕከልም ስለሆነ፣ ሀገር ላይ የሚሰራ ማዕከልም ስለሆነ ምናልባት በዚህ መንገድ ያግዙኛል ብዬ አስባለሁኝ። ምክንያቱም በርካታ social media ዎችም ስላቀረቡት የተገለጠም ስለሆነ፣ እንደገና ለ15 ዓመታት ደግሞ እየሰራሁት የመጣሁት ስለሆነ፣ አሁን በቅርቡ እንዲያውም በሀገራችን ለመጀመሪያ የሆነ የ60 ተጽዕኖ ፈጣሪ አካል ጉዳተኞች art exhibition ይቀርባል። ለመጀመሪያ ጊዜ ነው በኢትዮጵያ። አሁን እንደዚህ በ30 ዓመት በጋዜጠኝነት፣ በሐኪሞች ዶክተሮች አሉበት። Almost የኔም ህይወት እዛ ውስጥ አለበት። የኔም ስራዎች ይቀርባሉ። Biography መጽሐፍም አለው። የ60ዎቹ በኢትዮጵያ ውስጥ ሀገራቸው ላይ ትልልቅ ቦታ ላይ ያሉ አካል ጉዳተኞች ናቸው ይህን art exhibition የሚያቀርቡት። ሌላው ደግሞ የነሱ የህይወት ታሪክም በመጽሐፍ አሁን አልቋል። ያን ቀን ይመረቃል።
አዲስ አበባ ውስጥ?
አዲስ አበባ ውስጥ አዎ። ምናልባት ወደ ህዳር 28 አካባቢ ነው መጽሐፉም እንዲሁም ደግሞ art exhibition ይፋ የሚደረገው። ይህንን ስታይ ብዙ በየቤታቸው ያሉ አካል ጉዳተኞች የሚጽናኑበት፣ በየትኛውም ቦታ ጋር ልጆቻቸውን በተለይ አካል ጉዳተኛ የወለዱ፣ አካል ጉዳተኛ ቤተሰብ ያላቸው ቤተሰቦች ነገ ጠዋት ብናስተምር፣ አካል ጉዳተኛ ልጃችንን ብናስተምር ነገ የት ይደርሳል ብለው ለሚያስቡ ወላጆች የኛው መጽሐፍ መልስ ይሰጣል። በበርካታ አስቸጋሪ ህይወት አልፈው ዛሬ ግን በትክክል በትልልቅ ቦታ ሀገራቸውን እያገለገሉ ያሉ አካል ጉዳተኞች ናቸው። የህይወት ታሪካቸው በመጽሐፍ ተዘጋጅቷል። Art exhibition ኑ ደግሞ ነገ እንግዲህ ነገን አብረን እንሳል ይላል። መጽሐፉ ደግሞ አብረን ለትውልድ ይላል። ስለዚህ እኛ ድርሻ አለን ራሳችን፣ አካል ጉዳተኛው ራሱ ማህበረሰቡን ማስተማር፣ አካል ጉዳተኛው ራሱ ማህበረሰቡን መለወጥ፣ የራሱን ድርሻ ደግሞ አገሩ ላይ መወጣት በሚል ርዕስ ይዞ ነው የሚወጣው። ይህንን እንግዲህ የሚሰራው ይሄ አብረን እንደነገርኩ የምንሰራው የበጎ ስራ ከጓደኞቼ ጋር ነው የምንሰራው። ይህንን እንሰራለን። በደንብ ሀገር ላይ የሚለውጥ ስራ ነው ማዕከሉ የሚሰራው። ስለዚህ እንግዲህ በቀጣይ ይሄ ማዕከል ወደ አንድ ቦታ እንዲመጣ ትውልድ የሚጠቀምበት ነው። የምንጀምረው ስራ አይደለም። ለ15 ዓመታት already ትውልዱ ላይ እየሰራን የመጣነው ስራ ነው። እንግዲህ በዚህ ደግሞ እንግዲህ አብረውኝ መንግስት አካላት እንዲሁም ደግሞ ሌሎችም አብረውኝ እንዲሆኑ በደንብ አቅም ያላቸው እንዲያግዙ
አቅም ያላቸው ለትውልድ እንዲቆሙ ጥሪ እናቀርባለን።
አዎ፣ ጥሪ ያቀርባለን።
እኛም ጥሪ እናቀርባለን። ያው መቼም እንደዚህ አይነት ስራ ሲሰራ ብዙ ድጋፍ ብዙ እገዛ ይፈልጋል።
ይፈልጋል፣
በጣም ሰፊ ፕሮጀክት ነው። እንግዲህ ያው የሚከታተሉ አድማጮች በተለያየ መንገድ አብሮሽ እንዲሆኑ እኔም መልእክቴን ማስተላለፍ ፈልጋለሁ። እስቲ ወደ በተለይ አካል ጉዳተኞችን በተመለከተ ማህበረሰቡ ምን ምልከታ አለው የሚለውን ሀሳብ እናያለን። ከዛ በፊት ግን እስከ 12 ዓመቴ እሄድ ነበር ብለሽኛል። በምን ምክንያት ነው፣ ምናልባት መጠየቅ ከቻልኩ፣ በምን ምክንያት ነው መራመድ ያልቻልሽው አሁን የሆነው?
እንግዲህ ብዙ ጊዜ ትምህርት ቤት ሲሄድ አንዳንድ ጓደኞቼ ይጠይቁኝ ነበረ። አለም ስትሄጂ ይታወቅሻል? ትንሽ የማነከስ ባህሪ ነበረኝ። ለእኔ አይታወቀኝም፣ ግን ጓደኞቼ ስትሄጂ ትንሽ እንዴ ይጠይቁኝ ነበር። እንዲያውም እግርሽ እኩል አይደለም እንዴ፣ አንድ እግርሽ ያጥራል እንዴ፣ ትንሽ እኮ ታነክሻለሽ ስትሄጂ ምናምን ይሉኛል። አይታወቀኝም ነበር፣ ግን ብዙ ጊዜ
ቤተሰቦችሽ አላወቁም ወይ?
አዎ፣ አላወቁም። ብዙ ጊዜ አያቶቼ ጋር ነበር የምኖረው ጎንደር እኔ። አባቴ ደግሞ ከእህቶቼም ከእናቴም ጋር አስመራ ነበር የሚኖሩት ኤርትራ። እሱ በውትድርና ከዚህ ሂዶ፣ እኔ ደግሞ አያቶቼ ጋር ጎንደር ነው የምኖረው። ስለዚህ እዛ ስኖር ነው እንግዲህ የቆየ ቁጭ ብዬ ስነሳ ህመም ነበረው እና ብዙ ጊዜ በጣም መቀመጥ መርጥ ነበረ። እና ያኔ በወቅቱ ደግሞ ተነሺ፣ ምንድን ነው የምትቀመጪው፣ ተንቀሳቀሺ የሚል ሰውም አልነበረም። እና እንዲያውም አመመሽ እንዴ፣ በቃ ቁጭ በይ፣ በቃ ቁጭ በይ በቃ። እና አንዳንዴ ያለ መረዳት ያለ እውቀት ምናልባት ያኔ ተነሽ ተንቀሳቀሺ በፍጹም እንደዚህ የሚለኝ ሰው ቢኖር ምናልባት ትላለሁኝ። ግን ሁሉም የሚሆነው በእግዚአብሔር ፍቃድ ነው። ከዛ በኋላ መንቀሳቀስ አልቻልኩም። Spinal cord ነው ትልቁ የነርቭ ችግር ነው። አንዳንድ እንትኖቼ ላይ፣ ለምሳሌ እጆቼ ላይ፣ የተለያዩ መተጣጠፊያ ቦታዎች፣ እግሮቼ ላይ፣ ወገቤ ላይ፣ እዛ ላይ ነው በወቅቱ አልታወቀም ነበር።
አልታወቀም ነበር።
ከዛ የ spinal cord ዋናው ችግር ነው። ግን ምንድነው ከተወሰነ ዓመታት በኋላ ግን already አልባሰብኝም።
እግዚአብሔርን ማመሰግነው አንዳንዶቹ እንደኔ አይነት case ያላቸው ሰዎችን አንዳንድ ቦታ ገጥመውኝ ሳይ እስከ መጨረሻ እንዲያውም እጃቸው በጣም እስከ መንቀሳቀስ እስከ መቸገር፣ አሁን እኔ በደንብ መንቀሳቀስ እችላለሁ። Toilet ም ራሴ ነው የምጠቀመው። አልጋዬ ላይ ተነስቼም ልብሴም ሁሉ ምንም አይነት ችግር የለብኝም። እና የሆነ ጊዜ ላይ የቆመ ነው፣ እየጨመረ እየጨመረ አልሄድም። ጌታን ደግሞ አመሰግነዋለሁ።
በጣም።
አዎ፣ ምክንያቱም ብዙ ስላየሁኝ፣ ጌታ ደግሞ ትልቁ ያደረገልኝ ነገር በጌታ ፊት የምናገረው ምንድን ነው? ትልቁ ነገር በቃ ከእግዚአብሔር ጋር መኖር ነው። በጣም የሚደንቀኝ የሆነ ጊዜ ላይ ልክ እንደ ልብስ ነው አውልቆ ከኔ የወሰደው እና ብዙ ጊዜ ስንቀሳቀስ በዊልቸር የምንቀሳቀስ አይመስለኝም። ይህንን ስናገር አንዳንዴ ከእውነት የራቀ ሊመስል ይችላል። የሚደንቀኝና የሚገርመኝ አንድም ቀን በዊልቸር መንቀሳቀስ ያሳዝኖኝ አያውቅም። ማለት ራሴ ያደረግኩት ነገር ስላልሆነ ጌታ ስላደረገው ይገርመኛል። እንዴት እላለሁ እኔ ራሴ ጥያቄ ይሆንብኛል። ሰው እንዴት አንድ ቀን ዊልቸር እንቀሳቀሳለሁ ብሎ አያዝንም እላለሁኝና ግን በቃ ጌታ ስለወሰደው ምንም ማድረግ አልችልም። ምንም ማድረግ አልችልም። ይገርመኛል። ማለት አሁን እንደዚህ ብሎ ማውራት ምናልባት ለብዙ ሰዎች እንዴት እንዴ ሰው እንኳን እንደዚህ ዊልቸር እየተንቀሳቀሰ እንደዚህ እንኳን ሊከፋው ይችላል ሊል ይችላልና እኔ ራሴ ይደንቀኛል፣ በጣም ይደንቀኛል።
ሲያማርር ከጠዋት ጀምሮ
ጌታ እንዴት ማለት ሰው እንዴት አንድ ቀን እንኳን እንዴት አይነት አይሰማኝም። እና ሁሌ በጣም enjoy አድርጌ እንድኖር በቃ ደስ እንዲለኝ በየትኛውም እንደውም አንድ ጊዜ አስታውሳለሁ እና በጣም የሚደንቀኝ ነገር ስለሆነ ነው ማውራው። እና ቤት ቀየርኩኝ፣ ሌላ ቤት እንደዚሁ እንደዚህ ተማሪዎች ማስተምርበት ቤት ቀየርኩና ብዙ ጊዜ እስኪ ይመቸኛል፣ አሁን ምን ይሉኛል ተማሪዎች አምጥቼ ሳስተምር ምን አይነት ነገር ይገጥመኝ ይሆን ብዬ አስባለሁ። ብዙ ጊዜ ስትከራይ ግቢ ስከራይ፣ ከዛ ግን ያገኘሁት ቤት ጥሩ ነው፣ ጥሩ ነው እና ንጹህ ነው በጣም። ለእኔም ደግሞ ለዊልቸር ለመግባት ምናምን ትንሽ ደረጃ ናት፣ ደህና ነው። እሱም በቃ ይሄን አስተካክለዋለሁ ምናምን ብዬ ግን ከዚህ ከጋለሪው ከምሰራበት ወጥቼ ወደ ቤቴ ለመሄድ ኮረኮንች አለው። የኮብልስቶን አለ አይደል? ደግሞ ኮብልስቶን በጣም ፍጥጥ ያለ ነው በቃ። ከዛ በኋላ ቤቱ በጣም ወደድኩት። ግን አንድ ሁለት ሶስት ቀን እንደተመላለስኩ ግን እዚህ ጋርና እዚህ ጋር የሆነ ነገር የህመም አይነት ነገር ተሰማኝ። እና አንድ ጓደኛ የምላል አጋጣሚ አብሮኝ እየሄደ እንዴ ኧረ አለም ይሄ ነገር ግን ኧረ ኩላሊትሽን እኮ ይጎዳዋል ይሄ ነገር፣ እንዴ እንደዚህ እያልሽ አትዘልቂውም ይለኛል እሱ። ከዛ አይደለ ደግሞ እሱ እንዲህ ብሎ ሲናገር እዚህ ጋር አካባቢ ደግሞ እኔ የሆነ ህመም ተሰምቶኛል። ከዛ እያያዝኩት እንዴ በኢየሱስ ይሄንም በአንድ ወርና 2 ወር ከሞላኝማ ጉድ ይፈላ በቃ ኩላሊቴ fail ሊያደርግ ነው አይነት ነገር ዝም ብሎ ሀሳብ ይገባብህ የለ እንደዛ አይነት ነገር። ከዛ በኋላ ገባው ቤት እና ብዙ ጊዜ ያው እንደነገርኩ ጌታ ጋር ህብረት አደርጋለሁ እና ያስጨነቀኝ ግን ለጌታ ነገርኩት። ጌታ ያው ታውቃለህ እንግዲህ ቤቱ ተመችቶኛል፣ ቤቱን ወድጄዋለሁ። ግን ጌታ ሆይ መንገዱ ግን አሁን ለዚህ መንገድ ብዬ እኔ ይሄን ቤት ብለቅ የት አገኛለሁ ቤት? ጌታ ሆይ በእርግጥ አንተ መልካም አባት ነህ፣ ግን በቃ ይሄኛው መንገድ ግን እንድታስተካከልልኝ እፈልጋለሁ አልኩት። ቤቱን አይደለም ያልኩት፣ መንገዱ ግን ጌታ እንዲስተካከል እፈልጋለሁ። ጌታ ሆይ እባክህን በቃ እኔ ቤቱ ተመችቶኛል አልኩት። በጣም የሚደንቅህ ይሄ በሆነ በ almost በ8 ወር አካባቢ አስታውሰዋለሁ ነው ያስታወስኩት። የሚገርም ነገር ኮረኮንቹ መንገድ አስፓልት ሆኗል ለኔ። ከዛ አንድ ቀን ነው ልክ ወደ ቤቴ መግቢያ አካባቢ ዞር ስል ይሄ ዊልቸሬ ልክ ስፖንጅ ላይ እንዳለ ስፖንጅ ላይ እንደተቀመጠ ነጠረ እና ኃይለኛ ምቾት ተሰማኝ። ነገር እኮ ኮብልስቶን እኮ የፈጠጠ ነው።
ራሱ ነው።
ራሱ ነው። ለእኔ እኮ የተሰራ አስፋልት የለም። እና ነጠረ ዊልቸሬ። እንዴ ምንድን ነው? ምን ላይ ነው? ምን ስፖንጅ ላይ ነው ያለሁት ብዬ ሳይ እንዳለ ድንጋዩ እንደፈጠጠ ነው። ከዛ በኋላ ግን ያን ጊዜ ጌታን የጠየቅኩትን አስታወስኩት። ረስቼዋለሁ። ከመመቸቱ የተነሳ ረስቼዋለሁ። ከዛ ጌታ ሆይ መንገዱን ለእኔ በቃ ስፖንጅ አረከው ማለት ነው አልኩት ጌታን።
ነገርየው የፈጠጠ ነው። ነገር ግን በቃ ለእኔ ምቹ ሆኗል እና ጌታን አመሰገንኩት። በቃ ማለት ሰው መኖር ያለበት በእግዚአብሔር እጅ ነው። ነገሮቹ ስለተለወጡ አይደለም፣ ነገሮቹ ስለተስተካከሉ አይደለም። ነገር ግን መኖሪያ የዘላለም አምላክ እግዚአብሔር ነው እንደሚል የእግዚአብሔር ቃል፣ በቃ ሰው መኖር ያለበት በእግዚአብሔር እጅ ነው፣ ከእግዚአብሔር ጋር ነው። እንዳየኸው የተለወጠ ለእኔ የተሰራ አስፓልት የለም።
መጀመሪያ አስፋልት እኮ መስሎኝ ነበር።
የፈጠጠ እኮ ነው ኮረኮንቹ። እኔ የሚደንቀኝ እኮ እሱ ነው። ራሱ እኮ የፈጠጠ ነው። እና ግን ለእኔ ጌታ ስፖንጅ አደረገው። በቃ ጭራሽ የነገርኩህ ዊልቸር የነጠረ እኮ አልኩህ ስፖንጅ ላይ እንዳለ ምቾቱ ኃይለኛ ምቾት ነው። ይደነቀኝ በጣም።
እግዚአብሔር መልካም ነው። አለም እንግዲህ ከአንቺ የምንማረው በጣም ጽናትን፣ እምነትን፣ ይቻላል። ሰው አካሉ ስለተጎዳ ሳይሆን አስተሳሰቡ ከተጎዳ በእርግጥ ተጎድቷል የምንለው እሱ ነው። በእርግጥም ይህን ሁሉ በዓለም ላይ ችግር የሚፈጥረው የምናየው የአስተሳሰብ ጉዳት ነው እንጂ አይደለም፣ physical ጉዳት በፍጹም አይደለም። እና ይሄ ትልቅ መልእክት ነው። አካል ጉዳተኝነት ከምንም ነገር አያጎልም እና በዓለማችን ላይ በምድራችን ላይ የምናየው ችግሩ የአስተሳሰብ ጉድለት ነው እንጂ physical ጉድለት አይደለም። ስለዚህ ይሄን የሚመለከቱ የተለያየ ነገር ውስጥ ያሉ ሁሉ ይቻላልን እንዲማሩ ከአንቺ እየወሰድን ነው። በጣም ነው ደስ ያለኝ የምትነግሪኝ ነገር ለእኔም መልእክት ስለሆነ ነው። እስቲ ስለ አካል ጉዳተኛ አመለካከት እንደ ሀገር እስቲ መጀመሪያ እንነጋገር። ያለን አመለካከት እንዴት ነው? ምን ገጥሞሻል? ምን ታዝበሻል? ምን ይስተካከል የሚለውን እስቲ አጠር አጠር እያደረግን ሰዓታችን እንድንጠቀምሽ።
እንግዲህ ያው እንግዲህ በሀገራችን እንግዲህ ብዙ እንግዲህ ግንዛቤ የሚጠይቅ ብዙ ያው መሰራት ያለባቸው ስራዎች አሉ። እንግዲህ እኛም በዛ ውስጥ እየሰራን የምንገኘው በዛ ነው። አሁን እንደነገርኩ አሁን በቅርቡ የምናዘጋጀው art exhibition ሀገራችን ላይ almost አንድ እርምጃ ያራምዳል ብለን እናስባለን። አካል ጉዳተኛው ራሱ ወጥቶ ማህበረሰቡ እንዲያስተምር ብዙ ከባባድ ነገሮች ነው ያው ያሉት። Almost መንገድ ላይ ስትሄድ ያለው ነገር ጥሩ የሚመስል ነገር ግን ጥሩ ያልሆነ ግን ደግሞ ከግንዛቤ ከእውቀት ማነስ የሚደረጉ ነገሮች ናቸው። Still እስካሁን የሚገጥምህ፣ አሁን በበኩሌ እኔ ብዙ ነው የሚገጥመኝ፣ ግን በማስተማሩ አምናለሁኝ። ህመም የለውም ወይ ብትለኝ ሊያመኝ ይችላል፣ ግን ማስተማሩ መልካም ነው። ለምን እኔ የኖርኩትን ህይወት ሌላው ነገ ጠዋት የሚመጣው አካል ጉዳተኛ ለምን ይኖረዋል? ከቻልኩ እኔ ለእሱ ማስተካከል አለብኝ ብዬ አስባለሁ። በእኔ ቢበቃ ጥሩ ነው። ነገ የተሻለ ነገር ሌላው አካል ጉዳተኛ ማግኘት ቢችል የሚል አስተሳሰብ ይዤ ነው የምራመደው። ግን አሁን ሁሉም አካል ጉዳተኛ ግን በጣም የሚከፋ አለ፣ የሚያዝን አለ። ለምሳሌ እኔ አሁን ከሚገጥሙኝ ነገሮች አንዱ አንዳንዴ ሳልፍ ሱፐር ማርኬት ያለው ገብቼ ወይ ሎሽን ወይ የተለያየ ነገር ልገዛ ስል ገና በር ላይ ስደርስ እግዚአብሔር ይስጥልን ልትባል ትችላለህ። እኔ ግን ያው ገብቼ አይ እኔ የለመንኩ አይደለም ግን ዕቃ ለመግዛት ነው ስል፣ እንዲያውም አንድ ጊዜ ገጠመኝ ምንድን ነው፣ እኔ ሰፈር አካባቢ አዲስ ሱፐር ማርኬት ተከፈተና በጣም የሚያምር ሱፐር ማርኬት ነው። እስኪ ልጎብኝ ገብቼ በቃ አልኩና ገባው። ስገባ በር ላይ ስደርስ cashier ዋ ያለችው በሩ ላይ ነው። ከዛ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ መግባት አይቻልም አለች። ከዛ አይ እኔ እኮ ልገዛ ነው እየለመንኩ አይደለም ለምኛለሁ ስላት አይ አለች። ከዛ ልክ ስገባ አጋጣሚ ከውስጥ የወጣችው ሴት ልጆቿን እኔ ጋር የምታስተምር ናት። ሶስት ልጆቿ እኔ ጋር art ይማራሉ። ልክ ስታይኝ ስለሰማቻት ደነገጠች። ከዛ አለምን ነው እግዚአብሔር ይስጥልን ያልሽው አለቻት። አይ ችግር የለውም ችግር የለውም፣ ያው ብዙ ቦታ እኮ የሚገጥመኝ ነገር ነው፣ ችግር የለውም። እኔ እንኳን ይኸውልሽ ለመግዛት ነው የመጣሁት። ይኸውልሽ እነ ባቢ እኮ የሚማሩት እሷ ጋ ነው፣ አላወቅሻትም እንዴ?
ጋለሪዋን አልጎበኘሽም እንዴ ብላ እሷ ተጨነቀች። አረ ችግር የለውም፣ ምንም ችግር የለውም፣ ግን ሌላ ጊዜ አንቺ ይመስለኛል ዊልቸሩን ያየሽው አይደለ? አየሽ፣ ዊልቸር ላይ የተቀመጠ ሰው ሁሉ ይለምናል ማለት አይደለም። እኔ አሁን ከመጥተሽ መጎብኘት ትችያለሽ እንዳለችሽ ልጆቿን አስተምራለሁኝ እና ግን ሁሌ ግን ለሚጠይቅሽ በይ፣ ሁሌ መልስ መስጠት ያለብሽ ለሚጠይቅሽ ነው። እና ተንቀጠቀጠች። በቃ ምንም ችግር የለም፣ ምንም አትጨነቂ፣ ግን ሌላ ጊዜ ማየት አለብሽ አልኳት። ግን እቺ ልጅ አሁን ሌላ ጊዜ አትደግመውም።
አንድ ትምህርት አግኝታለች።
አግኝታለች። እና ማህበረሰቡን በዚህ መንገድ አሁን አያምሽም ወይ፣ ህመም የለም ወይ ብትል በጣም እኮ ይከብዳል አይደለም? እንደዚህ ሲገጥም ፀጉር ቤት ስትሄድ መግባት አይቻልም። የተለያየ ነገር ግን ምን እላለሁኝ፣ ማስተማሩ የተሻለ ነው። በማስተማር መለወጥ ይቻላል። በቃ እንለውጣለን። ያመመንም ህመም አለው። አሁን ሀገራችን ሁኔታም እንደዛ ነው። ዘረኝነቱም የትኛውንም ነገር ህመም ሊኖረን ይችላል።
ህመም ነው ራሱ።
የተለያየ ነገር ሊኖረን ይችላል። ግን የሚሻለው ግን ጠቃሚ ነገር ማስቀመጥ ነው አይደለ? እኔ ባለፍኩበት ህይወት ሌላው ለምን ያልፋል? ለምን ያልፋል? ሌላው ማስተካከል ከቻልኩኝ እኔ የድርሻዬን መወጣት አለብኝ። ያመመኝ ማህበረሰቡን ማስተማር አለብኝ ብዬ አስባለሁኝ። እና በተለይ በተለይ ለወላጆች፣ በተለይ በተለይ አካል ጉዳተኛ ልጅ ላላቸው እንደ ምክርም መክረው ምንድን ነው፣ በተለይ ንግግራቸው የተቆጠበ መሆን መቻል አለበት። እይታቸው የተቆጠበ መሆን መቻል አለበት። ሁሌ እንደተጎዳ አይነት እይታ፣ እንደማይችል አይነት እይታ፣ እንዲሁም ደግሞ ከሌሎች ልጆቻቸው የመለየት ለይተው። አሁን አንዲት ጓደኛ የነገረችኝ ምንድን ነው፣ አባቴ ሁሌም ሌሎች እህቶቼን ይዞ ካፌ ሄድና ለእኔ ግን ኬክ ነው ይዞልኝ የሚመጣው አለች። እና ሁሌም ግን ወላጆች በቻሉት አቅም ሁሉ እኩል እድል ከልጆቻቸው ጋር መስጠት አለባቸው ብዬ አስባለሁ። ምክንያቱ ይሄ አይምሮን ያክማል፣ በተቃራኒው ደግሞ አይምሮን ይጎዳል። እና ሁሌ በሚያደርጉት ነገር ሁሉ ጥንቃቄ ማድረግ መልካም ነው ብዬ አስባለሁኝ። እኩል የትምህርት እድል፣ እኩል የሆነ እይታ፣ እኩል የሆነ ፍቅር፣ እኩል የሆነ አስተዳደግ አካል ጉዳተኛ በሆኑ ልጃቸው ላይ ማድረግ አለባቸው ብዬ አስባለሁ። ይህንን በማድረጋቸው አይምሮን ይገነባሉ፣ እግርን አይደለም፣ አይምሮ ይገነባል። ስለዚህ በዚህ መንገድ ልጆቻቸው ማሳደግ አለባቸው ብዬ አስባለሁ። በየትኛውም መንገድ ደግሞ መንገድ ላይ የተለያየ ቦታ ላይ የትኛውም አካል ጉዳተኛ እንደ ማንኛውም ሰው መውጣት መግባት ይችላል። የትኛውንም ነገር ለሚጠይቃቸው ብቻ መስጠት፣ በተለይ የሀዘኔታ ፊት በጣም ልብን ይጎዳል፣ አይምሮን ይጎዳል። የከንፈር መምጠጥ፣ የተለያየ ነገር ላይ በደንብ በጥንቃቄ ማድረግ መልካም ነው ብዬ አስባለሁኝ። እንደነገርኩ ሆኖ የአእምሮ ጉዳት ስለሚያመጣ ማለት ነው። ሌላው እኔ ደግሞ መልዕክት ማስተላለፍ ወደ ቤተክርስቲያን ነው የምመጣው። እኔ እንደነገርኩ ከመጣሁ በኋላ፣ ከካቶሊክ ቤተክርስቲያን ከመጣሁ በኋላ በጣም ልብ የሚሰብር በጣም አሳዛኝ ነገሮች ገጥመውኛል። ምንድን ነው፣ እንደነገርኩ አምልኮ እወዳለሁ። በጣም አምልኮ እወዳለሁ እና ብዙ ጊዜ church ስሄድ ፊት መሆን ደስ ይለኛል፣ ማምለክ ደስ ይለኛል። እና ብዙ ቸርቾች የገጠመኝ ምንድን ነው፣ ለምሳሌ አካል ጉዳተኛ ከሆንክ ዊልቸር ላይ ከሆንክ ካሜራ ውስጥ እንድትገባ አትፈለግም። ያንን አይቻለሁኝ። ለምሳሌ ከካሜራ ውጭ እንድትሆን እንትኑ ነው የምነግርህ፣ ያው የምንማርበት ስለሆነ አይደለ፣ የምናስተካክለው ነገር ስለሆነ። ሌላው ደግሞ የገጠመኝ ምንድን ነው፣ አንድ ቦታ ጋር ሄድኩኝ፣ ኮንፈረንስ ተዘጋጅቶ እዛ እንደ ማንኛውም ሰው ደስ ይለኛል እንደነገርኩ መሄድ፣ በተለይ የአምልኮ ፕሮግራሞች ላይ ሲሄድ አንድ ጊዜ ምን ገጠመኝ፣ ሲሄድ ልክ ስገባ የምፈልግበት ቦታ ጋር መርጬ መቀመጥ አልችልም። ያው ሁሉም ሰው ነው በእርግጥ የተዘጋጀ ለአገልጋዮች የተዘጋጀ ቦታ ሊኖር ይችላል የተለያየ። ይሄኛው ግን አይ ወደዚህ ጠጋ ማለት ይችላል። እዚህ ለምሳሌ የተያዘው ቦታ ጋር አልሆነም። እዚህ አይ አይቻልም፣ ለእናንተ የተዘጋጀ ቦታ አለ አለኝ። እሺ የት ነው የተዘጋጀ ቦታ ስለው ይኸው ብሎ ለብቻ በአጥር ታጥሯል። እና ምንድናቸው ያሉት እዛ? የታመሙ ሰዎች ናቸው። የታመሙ ናቸው። እነዚህ በጣም በ catheter በቃ ጸሎት ፈልገው የመጡ ሰዎች ናቸው። እና
አንቺ ፈውስ ፈልገሽ
ከዛ እኔ ምን አልኩት፣ በነገራችን ላይ እኔ ለአምልኮ ነው የመጣሁት፣ ለአምልኮ ነው የመጣሁት፣ ለጸሎት አይደለም አልኩት። ለምን? ምክንያቱም ከእሱ አስተሳሰብ አንጻር ነው እንደዛ ያልኩት። ከዛ አይ አይ ለእናንተ የተመደበው ቦታ ያ ስለሆነ ነው፣ ይቅርታ በጣም እዛ ነው መቀመጥ የምችይው አለኝ። እና ሌላ ቦታ ወደዚህ ጠገውኝ መቀመጥ አልችልም። አይ አይቻልም፣ እዛ ነው ይሄው ለእናንተ የተዘጋጀው ቦታ ነው። ከዛ እኔ በጣም ውስጤ በጣም አዘነ። ጌታ ሆይ እኔ ከነዚህ ከእህቶቼ ከወንድሞቼ አልበልጥም። እሺ ብዬ ሄድኩኝ እና ከፍተኛ ጠረን ነበረው ቦታው። ምክንያቱም እንደነገርኩ የታመሙ ሰዎች ናቸው። ከዛ በጣም ልብ ያዘነ። በቃ ወይ ጉድ፣ እንደው ጌታ እባክህን እባክህ በቃ ፈውስህን ላክልን፣ በቃ የአእምሮ ፈውስ ያስፈልገናል ማለት ሁሌ ዊልቸር ባየህ ቁጥር፣ ክራንች ባየህ ቁጥር ሁሌ እንደተጎዳ፣ ሁሌ እኛ እኮ ምንም እንደነገርኩህ ነው። ጌታ ሀዘኔን ሁሉ አውጥቶ ወስዷል። ግዴታ በእግሬ እኮ መራመድ የለብኝም አይደለም። ከኔ ጋር መሆን ያለበት ጌታ ብቻ ነው። በእግሬ ባለመራመዴ የቀረብኝ ምንም አይነት ነገር የለም። በጌታ ፊት ነው ይህንን የምናገረው። መሄድ በእግርሽ መሄድ አትፈልጊም ወይ ብትለኝ እፈልጋለሁ፣ ደስ ይለኛል። ግን ሁሉም የእግዚአብሔር ፍቃድ ነው። እኔ ግን በዋናነት የምፈልገው ከእሱ ጋር መሆኔን ብቻ ነው። አብሬው መሆኔን ብቻ ነው። የእሱ መገኘት ብቻ ነው። የእሱ ሕልውና ብቻ ነው። ሁሉን ደግሞ በፍቃዱ እሱ ያደርገዋል። እግዚአብሔር አሰራሩ ብዙ ነው። ግን ደግሞ ጸሎቴም አይደለም ጌታ ሆይ ከዊልቸር ካልተነሳው አይነት ጸሎት አልጸልይም። ምጸልየው ከጌታ ጋር ስላለኝ ህብረት ነው። ጤነኛ የሆነ ህይወት እንዲኖረኝ ነው ምፈልገው። ፍላጎቴም ጸሎቴም እሱ ነው። የሚያስፈልገኝን ደግሞ እሱ ያውቃል። የሚያደርገውን ደግሞ እሱ ያውቃል። በተረፈ ግን ደስተኛ ካደረገኝ፣ ጤነኛ ካደረገኝ፣ እንዳመልከው ካደረገኝ፣ ደስ ካሰኘኝ ከዚህ በላይ በምድር ላይ ምን እፈልጋለሁ? አይደለ? ለብዙዎች እንድተርፍ ካደረገኝ ጌታ እንደነገርኩ ነው። ውስጤ በደስታ የተሞላ ነው። አንድም ቀን ብያለሁ ሀዘን የለብኝም በዊልቸር በመሄድ። ይህንን የምናገረው ለጌታ ክብር ነው፣ በጌታ ፊት ስለሆነ። እና ቤተ ክርስቲያን በተለይ በተለይ አንዳንዴ አምልኮ ላይ ሆነ ጌታን እያመለክ፣ እኔ አንድ ቀን እንደዚህ በጣም ነግሬሃለሁ፣ አምልኮ እወዳለሁ ብዬሃለሁ። በጣም ሰማይ ገብቼ እያመለክ ብቻ ግን እንዴት እንደተወሰድኩ አላውቀውም። እና ወስደውኝ ብቻ መድረክ ላይ ገጭ ሲል ነው ዊልቸሬ። እንደዚህ ስነቃ መዓት ህዝብ እና ስወሰድ በጌታ ፊት የምነግርህ ሲወስዱኝ አላወኩም። ያው ነግሬህ የለ አምልኮ እወዳለሁ ብያለሁ። ሰማይ ገብቼ ነው የማመልክና ግን በቃ አንስተው ወሰዱኝ። ብቻ ግን ዊልቸሩ ሲቀመጥ ነው የነቃሁት።
ወዴት ነው የወሰዱሽ?
መድረክ ላይ።
እሺ።
በጌታ ፊት የምናገረው ሲወስዱኝ አላወኩም። ሲቀመጥ ነው በቃ እንዲህ ብንን ስል ህዝብ ፊት ነኝ እና ስታየው መልካም ነገር ይመስላል አይደለም? መቼም ከቅንነት አንጻር የሚደረግ ይመስላል፣ ግን ደግሞ የሚከብድ ይመስለኛል። አንዳንዴ እየጸለይክ በጣም እየጸለይክ እያለ ሰው መጥቶ ትከሻህን ሊይዝ ይችላል፣ ሊጸልይልህ ይችላል። ከዛ በኋላ ከጸሎት መንፈስም አንተ ትወጣለህ። ዛሬ በነገራችን ላይ በርካታ አካል ጉዳተኞች ብዙ ጊዜ በጣም ጌታ የረዳቸው ካልሆኑ church አይገኙም። እንደነገርኩ ሁሌ ስትታይ ፈውስ የምትፈልግ፣ የሆነ ችግር እንዳለብህ፣ የጎደለብህ ነገር እንዳለ አይነት እይታ የምትታይበት ከሆነ ህብረት ለማድረግ በጣም ከባድ። እንደገና ደግሞ ይሰማሃል አይደል? አሁን ያኔ እንደነገርኩ መድረክ ላይ ወስደውኝ አልተፈወስኩም።
ሊጸልዩልሽ ነው የወሰዱሽ?
አዎ ሊጸልዩልኝ ነው። ያኔ ብፈወስ ደስ ይለኛል። ግን ምንድነው ቤት ሄጄ በጣም ነው ያለቀስኩት። ያዘንኩ ጌታ ኧረ ፈውሰኝ እባክህን፣ ፈውሰኝ ጌታ እባክህን፣ እንዲያው ለህዝብ ብለህ እንኳን ፈውሰኝ። ከዛ በኋላ እዛ church አልተመለስኩም። በነገራችን ለምንድን ነው ያኔ የተሰማኝ? ዛሬ እንኳን ያው ብዙ በብዙ እንትን ስላልኩኝ አለመፈወሴ አሳፈረኝ።
ምን እምነት የሌላት ናት ነው አይነት ነገር እይታ ይኖራል ብዬ በጣም ለብዙ ጊዜ እዛ church የቀረሁበትን ጊዜ አስታውሳለሁ። ለምን እንዴት ነው የማልፈወሰው? ጌታ ሆይ እባክህ እምነቴ ነው፣ ጌታ ሆይ እምነቴን የጎደለው እንዲያው ምን ሆኜ ነው? እባክህን ጌታ ሆይ እባክህ ፈውሰኝ። በቃ ጌታ ሁሉ ህዝብ በቃ እንድፈወስ ይፈልጋል እባክህን የምልበት ጊዜ አለ፣ ጌታ የምጠይቅበት። እና ግን በቃ ሁሉ የጌታ ፈቃድ ነው። ሰው የሚያደርገው ነገር ለመልካም ነገር ነው ስታስበው፣ ግን ደግሞ ጎጂም ነው። ጎጂም። እኔ ለብዙ እንግዲህ አካል ጉዳተኛ ለሆኑ እህት ወንድሞቼ በተለይ ብዙዎችን ሳገኛቸው ቆይ እኛ ካልተፈወስን ጌታን አናመልክም ማለት ነው።
እንደዚህ ነው አመለካከቱ።
አዎ፣ ጌታን አናመልክም። በምንሄድበት ቦታ ሁሉ ሰው የመጣ እጅ ይጭናል። ሰው የመጣ እንደዚህ እየጸለይክ እያለ የምትጸልይም የማይመስለው ሰው አለ። እና ይሄ ነገር መስተካከል አለበት። ይሄ ደግሞ የሚሰጠው ቦታ እንደነገርኩ ለአካል ጉዳተኞች ተብሎ የፈውስ እንትን ተብሎ የሚዘጋጀው ነገር አንዳንዴ እንደነገርኩ አይምሮን ይጎዳል አይደለ? እንደገና ጌታ ኢየሱስ እንኳን ልትድን ትወዳለህን እያለ ይጠይቅ ነበር። ትወዳለህን እያለ
መጀመሪያ ቢያንስ ቢጠይቁ አለኝ። በዚሁ መልእክት ማስተላለፍ ያለብን ይመስለኛል። በተለይ ለቤተክርስቲያን መሪዎች፣ ለአገልጋዮች አሁን ቀጥታ መናገር አለብን። ምክንያቱም በእንደዚህ አይነት አመለካከት እያጣን ነው ወንድሞች እናቶቻችን አለምንም ምክንያት፣ አለምንም ምክንያት። አሁን ይሄ ምንም በቂ ምክንያት አይደለም። Even ከጸሎታችን ጀምሮ እኔ ራሴ ጸሎት የሚጸለየው ጸሎት አንዳንዴ እንደው እግዚአብሔር አመሰግንሃለሁ አልጋ ላይ ተኝቼ ስላልቀረሁ ማለት ምን ማለት ነው? ተኝቶ የቀረውስ የምለው ነገር ገብቶሻል? ፈውሳቸው አንድ ነገር ነው። አንድ ትርጉም እኮ ነው። ለምሳሌ አልጋ ላይ ተኛል፣ እኔስ ነገ ላለመተኛቴ ምንድን ነው?
ትክክል።
ምንም እኮ እንትን ዋስትና የለውም። ግን አንዳንድ ጊዜ ገብቶሻል እንዳልሽው ነው ቅድም አለማስተዋል፣ በጸሎታችን እንኳን ማስተዋል የጎደለው ንግግር በጣም እንትን ነው የምንለው እና ቢያንስ ይህንን ማስተዋል መሪዎቻችን ማግኘት አለባቸው። ለምን ብዙዎቹን ማግኘት ስላለብን።
ትክክል።
ስለዚህ ይህንን መልእክት በቀጥታ ብታስተላልፊ ደስ ይለኛል። በዚሁ ብንጨርስ ማለት ነው።
አዎ፣ በጣም ትክክል ነው። በጣም በተለይ በተለይ በቃ በጣም ጌታ ኢየሱስ እኮ በጣም የሚገርም አምላክ በቃ አንድ ነገር እንኳን ያለ ፍላጎትህ እኮ አይደርግም።
ድንቅ ነው።
በጣም መብትህን አክብሮ ነው፣ አንተን አክብሮ ነው። እና ለምናደርጋቸው ነገሮች ሁሉ ቅድሚያ መጠየቅ ጥሩ ነው ብዬ አስባለሁኝ። አይደለም አለም ልጸልይልሽ ብለን መጠየቅ መቻል አለብን። ሁሌ ስናደርግ
የቤተክርስቲያን መሪዎች፣ አገልጋዮች እንድትሰሙ።
ያ ደግሞ የፍቅር አገልግሎት ነው። የፍቅር ደግሞ መጀመሪያ ፍቅር አይደለ? እኔ ይህን መልእክት አላስተላልፍ ባልፍ ጥሩ አይደለም እና አንድ መጀመሪያ አካባቢ ወደ ጌታ እንደመጣሁኝ እንደነገርኩ አንድ የገጠመኝ ነገር ምንድን ነው? ካቶሊክ ቤተክርስቲያን ውስጥ ስኖር እንደነገርኩ በጣም የፍቅር ሰዎች ናቸው። በጣም የፍቅር ሰዎች ናቸው። እኔ ቤተክርስቲያን ቅዳሴ ሲሄድ ተሻምተው ነው በመኪና የሚያደርሱኝ። ዛሬ ዓለምን ማደረሳት እኔ ነኝ፣ ዛሬ የኔ ተራ ነው ብለው ነው ተሻምተው ነው የሚያደርሱኝ። እና በዛ ውስጥ ነው የኖርኩት እና ልክ ወደ ጌታ ስመጣ አካባቢ በጣም ከብዶኝ ነበረ። በጣም ከብዶኝ ነበር። እንዲያውም አንድ ቦታ ጋር የሄድኩበት ቦታ አዳር ነበረ፣ eve አዲስ ዓመት እና እንደነገርኩ ወዳለሁ፣ አምልኮ ወዳለሁ በጣም በቃ ዝማሬ ልነግርህ አልችልም። እና ከዛ አምልኬ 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 9 ሰዓት ነው የተበተነው።
ሌሊት።
ሌሊት። ከዛ 9 ሰዓት ላይ እንደነገርኩ እዛ ካቶሊክ ቤተክርስቲያን እንደነገርኩ በጣም ተሻምተው ነው የሚያደርሱኝ እንደዚህ አይነት ፕሮግራም ሲኖር። እዚህም በቃ ማለት መኪና ያላቸው ሰዎች ያደርሱኛል ብዬ እንደዚህ ፊት ለፊት ወጥቼ ሳይ ያን ቀን በጣም ልቤ ያዘነበት ቀን ነው። በቃ አንድም ሰው የጠየቀኝ ሰው የለም። ሁሉም መኪናውን እያስነሳ ነው የሄደው እና በጣምም የደነገጥኩበት ቀን ነው። ያኔ በወቅቱ ደግሞ ብርም የለኝም ወደ ቤቴ ለመድረስ እንግዲህ እና በጣም ነው ያዘንኩ። በቃ ልቤ እንደ ጌታ ሆይ እንደዚህ በቃ ማለት እውነት ግን ጌታ ሆይ አንተ አለህ ማለት ይሄ የተገለጠ ነው። አሁን እኔ እገዛ ያስፈልገኛል እና በጣም በቃ ልቤ ያዝኖ ወጣው ከዛ እና እህቶች የነበሩ አብረውኝ ማታ ነበረ። በቃ እንሂድ አልኳቸው። ብርም የለኝም እንደ ዛሬ እንዳልጠቀም እንደዚህ አሁን ራይድ ጠርተህ ትሄዳለህ ወደምትፈልገው ግን ከዛ እየሄድኩ እያለ መንገድ ላይ በጣም አለቅስ ነበር። ጨለማ ስለነበረ አያዩኝም ነበር እህቶቼ። ጌታ ሆይ፣ እኔ ግን አንድ ነገር ግን በቃ ልጠይቅህ እፈልጋለሁኝ። ታውቃለህ፣ እኔ ሰው ያስፈልገኛል አልኩት። ይህንን አልክደውም፣ ሰው እንደሚያስፈልገኝ ጌታ ሆይ ይህንን አልክደውም። ስለዚህ እኔ ወይ እኔን አግዘኝ፣ አይኖቼን ከሰዎች አንሳ፣ ወይ ደግሞ ጌታ ሆይ ሰው ወደሚያስፈልገኝ እኔ መሄድ አለብኝ ብዬ ጌታን ያን ቀን እያለቀስኩ ነገርኩት። እና ልክ የተወሰነ አንድ ሁለት ፌርማታ ከሄድኩ በኋላ በጣም ደነገርኩ፣ በጣም አዝኛለሁኝ። ከዛ አንድ ላንድ ክሩዘር ከሩቅ ነው ያየኝ እና እየበረረ አምጥቶ ነው ያለሁበት ቦታ ጋር ቢብ አድርጎ አቆመ። ከዛ አወጣና እንደዚህ ወዴት ነው የምትሄጂው እንዴ? በዚህ ሌሊት የት ቆይተሽ ነው አለ። አይ እዚህ ቆይቼ ነው። ላድርስሽ፣ የት ነው የምትሄጂው አለ። አይ እዚህ የረር ነው የምሄደው። ትሄዳለህ ወደዛ? አዎ እንዴ አደርስሻለሁ። ከዛ ወረደ እንትኑን አለ፣ እኔን አስገባኝ። ጠጥቷል፣ የጠጣ ሰው ነው። መኪናዋ ሁሉ መጠጥ ነው የምትሸተው። ከዛ በኋላ ዊልቸሬን አስገባች። ግቡ ግቡ በቃ ግቡ በቃ፣ የት እንደቆየሽ ግን አውቄያለሁ፣ የት እንደቆየሽ አውቄያለሁ አለ። ከዛ እሺ የት ነው የቆየሁት? ሚሌኒየም አዳራሽ ቴዲ አፍሮ እዛ እኮ ነው የቆየሁት እኔ እዛ ነው የቆየሁት እኮ፣ አዎ እዛ ሚሌኒየም አዳራሽ ነው አይደል የቆየሽው አለ። ከዛ አይ እዛ አልነበርኩም። ግን ጌታ ምንድን ነው ያደረገው? እንግዲህ ከሌላ ቦታ ነው ያዘጋጀው ለእኔ።
አይገርምሽ? በተቃራኒው ነው።
ከሌላ ቦታ ነው ያዘጋጀው። እና ማስተላልፈው መልእክት ምንድን ነው? ጌታ ግን ከዛ በኋላ እኔን ያገዘኝ ዓይኔን ከሰዎች አነሳ። እንዲያውም ከዛ በኋላ በቃ ለእነሱ ስጸልይ በጣም ጌታ እባክህን ወንድሞቼንም እህቶቼንም አግዛቸው ስል ራሴን አገኘሁት። ምንድን ነው ልል የፈለግኩት ነገር፣ ይህ ፍቅር አገልግሎታችን በጣም በቃ ዛሬ ብዙ አሕዛብ፣ ብዙ ሌሎች አብያተ ክርስቲያናት ውስጥ በጣም የተሻለ ፍቅር ያለበት፣ የተሻለ ህብረት ያለበት፣ የተሻለ ማካፈል፣ የተሻለ የሆነ ነገር የምናይበት ነው። እና በተለይ በተለይ ደግሞ ጌታን በምናውቅ ሰዎች፣ ጌታ ጋር ህብረት በምናደርግ ሰዎች፣ መንፈስ ቅዱስ ተገለጠበት ቦታ ግን የተሻለ ፍቅር ሊገኝ ይገባል ብዬ አስባለሁኝ። ምክንያቱም ያው እንደምታውቀው ኑረን ኑረን መሄዳችን አይቀርም አይደለም። የዚህ ምድር ህይወት እንደምናየው ነው። እና እውነተኛ የሆነውን የፍቅር አገልግሎት፣ እውነተኛ የሆነውን ህይወት፣ እውነተኛ የሆነውን አገልግሎት ማገልገል መልካም ነው ብዬ አስባለሁኝ። በጣም አመሰግናለሁ።
በጣም በጣም ነው የማመሰግነው አለም። የህይወት ነው የተካፈልነው። ይሄ ንግግር አይደለም ወይም ውይይት ቃለ ምልልስ አይደለም። ህይወት ነው የተካፈልነው። እኛ ብቻ አይደለንም። ይህን ፕሮግራም የሚያዳምጡም ራሳቸውን የሚያዩ ይመስለኛል። በተለይ በአካል ጉዳተኛ በፍቅር እርስ በርስ ባለን ነገር እና ጥሩ አስተማሪ ነሽ።
አመሰግናለሁ።
በእውነት በጣም በጣም ነው የማመሰግነው። መሪዎቻችንንም ተናግረናል፣ አገልጋዮች ተናግረናል። ሰው ሰው ነው። በቃ እግዚአብሔር በወደደው መንገድ ሁላችንም ያሳልፈናል። የተለየ ምንም ነገር የለንም እና በዛ ልክ ማየት እንድንችል ነው። እግዚአብሔር ይባርክሽ። እግዚአብሔር ስላበረታሽ ስለጠነከርሽ፣ ለሌሎችም ደግሞ ምክንያት ሆንሽ።
አሜን።
አንቺ እኮ ከአንቺ አልፈሻል።
አሜን።
እግዚአብሔር ይሄን አድርጓል።
አሜን።
በጣም ነው የማመሰግነው በእውነት እግዚአብሔር ይባርክልኝ ስለ ጊዜሽ፣ ስለ መልእክትሽ በጣም እግዚአብሔርን አመሰግናለሁ።
አሜን። አንተንም እዚህ ስለጋበዝከኝ፣ ያለኝን ህይወት ደግሞ ሌሎች እንዳካፍል እድል ስለሰጠኝ አንተንም ዳኒ አመሰግናለሁ በጣም።
አመሰግናለሁ አለም፣ ተባረኪልኝ።
አሜን። ተባረክ።
ተመልካቾቻችን ከአለም ጌታቸው ጋር የነበረን ቆይታ ይህን ይመስላል። ምን አገኛችሁ? ምን ተጠቀማችሁ? አሁን በቤተ ክርስቲያንም በሀገርም ደረጃ አካል ጉዳተኛን በተመለከተ ምንድን ነው እሳቢያችሁ? አሁን ካልነው ወጣ ያለ ነው ወይ? ስለዚህ ዛሬ ማስተካከል እንደሚኖር ተስፋ እናደርጋለን። ፕሮግራማችንን ስለተከታተላችሁ እናመሰግናለን። የጂኤምኤም ቲቪ ፕሮግራሞች ይቀጥላሉ። ኤዲተሮችን፣ ካሜራማኖችን፣ ግራፊክስ ላይ የሚሰሩትን፣ በተለያየ መንገድ አብራችሁን ያላችሁትን ሁሉ እጅግ አድርጌ አመሰግናለሁ። ዳንኤል ተስፋ አብሬያችሁ ቆይቻለሁ። መልካም ቀን ይሁንላችሁ።